በእርሷ ደስ ይበለን በሰንበተ ክርስቲያን።
ክቡራን ተመልካቾቻችን እንዴት ሰነበታችሁ? ይህ ብሔረ ጥበብ የተሰኘው ሳምንታዊ መርሃ ግብራችን ነው። እንግዲህ እንደሚታወቀው በተለይ በዚህ በሰሜኑ የሀገራችን ክፍል ብዙ ክርስቲያናዊ ትውፊቶች እንደ ባህል ሆነውም እናያቸዋለን። በጭፈራ መልክ የሚገልጿቸው አሉ፣ በጨዋታ መልክ የሚገልጿቸው አሉና ባህል ሆነው ስለሚታዩ ክርስቲያናዊ ትውፊት እንዳላቸውም አይታወቁም። ለምሳሌ እንደ ሻዴ፣ አሸንዳዬ የሚባሉ ጭፈራዎች እንደዚህ በተለይ ልጃገረድ ሴቶች እንደ ቀጤማ የሚመስል ነገር እንደዚህ ኮባ የሚመስል ነገር በወገባቸው አገልድመውም እየጨፈሩ የምናይበታል እና ዞሮ ታሪኩን ስናጠናው ግን ክርስቲያናዊ ትውፊት አለው። ልክ እንደዚሁ ደግሞ ከዚህ ከትንሳኤ በዓል በኋላ ደግሞ በዚሁ አሁንም እንደዚሁ በላስታ ላሊበላ አካባቢ ልጃገረድ ሴቶች የሚጫወቱት ጨዋታ አለ። አሾላሌ ይሉታል በእነሱ። ምናልባት አጠራሩ ላይ የተወሰነ ስህተት ሊኖረው ይችላል። መላከ ሰላም አባ ገብረ ኪዳን ከዚሁ ጋር ተያይዞ የሚያቀርቡት ስለሆነ እዛ ላይ የበለጠ መረጃው እንዲኖራችሁ አደርጋለሁኝ። ወንዶችም እንደዚሁ የሚጫወቱት ጨዋታ አለ። ከዚህ ከቁልቋል ቁልቋል በእኛ አካባቢ ቁልቋል ተብሎ ነው የሚጠራው፣ ወይም ደግሞ ገበጣ የሚሉት አለ እና በጦር እየወጉ የሚጫወቱት ጨዋታ ነው። ዞሮ ግን ታሪኩ የሚመጣው ከክርስቲያናዊ ትውፊት ጋር ተያይዞ ይተረጉሙታል እና ከዛ ጋር ተያይዞ መላከ ሰላም አባ ገብረ ኪዳን ይህንን ዝርዝር መረጃ ይሰጡናል። ቆይታችሁን ከኛ ጋር አድርጉ። ሰምተን እንመለስ። መልካም ቆይታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ለብርሃነ ትንሣኤው ያደረሰን አምላክ ለብርሃነ ዕርገቱ እንዲያደርሰን ቅዱስ ፈቃዱ ይሁንልን። ወተንሣኤኩ በስልጣነ ባሕቲትየ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በራሱ ስልጣን አስነሽ ሳይኖረው ድንጋዩን ፈንቅሉልኝ አፈሩን አንሱልኝ ሳይል የተነሳበት ትንሣኤ ነው እና ትንሣኤ የእኛ ሁሉ ትንሣኤያችን ሞትን እና ዲያብሎስን ድል አድርጎ በመነሳቱ ትንሣኤ ዘለክብር ይባላል። ስለዚህ ወትንሣኤኩ በስልጣነ ባሕቲትየ ዘመነ ትንሣኤ ነውና የክርስቶስን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ሁልጊዜ እያስታወስ ነው በትምህርታችንም በስብከታችንም እንሄዳለን።
እንደ ዋዛ በየሰፈራችን የምናያቸው ጨዋታ መሰል ባህሎች ቢኖሩንም በተለይ በሰሜኑ ክፍል ግን ወቅትን ጠብቀው ከክርስቲያናዊ ትውፊት ጋር ተያይዘው የምናያቸው ባህሎች አሉ። ታዲያ እነዚህም ባህሎች የት መጣሽ ያየን እንደሆን ከቤተ ክርስቲያኒቱ ትውፊት ጋር ይያያዛሉ።
አሁን ወደ ዋናው ርዕሳችን ስንሄድ ተወፈየ ትውፊት ማለት በውርስ ትውፊት ማለት ውርስ ቃል በቃል የሚተላለፍ ትውፊት ይባላል። ትውፊት ውርስ ቃል በቃል የሚተላለፍ ትውፊት ይባላል። ክርስቲያናዊ ባህል ማለት ነው። ክርስቲያናዊ ባህል የሰውን ምንጭ የሰውን የት መጣ ቁልጭ አድርጎ የሚያሳይ መጽሔት ማለት ነው። መጽሔት ማለት ነው። ይኸውም ትውፊት በየክፍለ ሀገሩ በኢትዮጵያ ምድር የየራሱ የሆነ የቅብብሎሽ ትውፊት አለ። በቤተ ክርስቲያናችን ክርስቲያናዊ ባህል አለ። ቤተ ክርስቲያን ይህ ባህል በገጠራማው ሀገራችን በሰሜኑ ክፍል አንዳንድ ነገሮችን የምናይበት አለ። ለምሳሌ ወንዶች ጊጤ የእንጨት ጦር አብጅተው በቡድን ቡድን ተከፋፍለው የሚወጉት ቁልቋል የጭረት ግንድ ለመውጋት ያሸነፈው የተሸነፈውን ይጋልበዋል። ምን ማለት ነው?
ለምሳሌ በየቡድን በየቡድናቸው ሆነው ከትንሣኤ ጀምረው የወንዶቹ group አበጅተው ቁልቋል ጦሩ እንደ ቁልቋል ሲወረውሩት ይደማል። ያ ቁልቋሉ ይደማል። የጭረት ግንድ ከሆነ ደግሞ ራሱም ከላዩ ላይ ራሳቸው ሲወጉት ያ ራሱ ማን እንደሆነ ያሸንፋል። ይሄ ታሪኩ ምንድን ነው የሚባል ለንጊኖስ የሚባል ጌታችን መድኃኒታችን ኢየሱስ ክርስቶስ ወዳጁ ነበረ ለንጊኖስ የሚባል። እና የጌታችን የመድኃኒታችን የኢየሱስ ክርስቶስ ወዳጅ ዮሐንስ 19:34 ላይ ከጭፍሮቹ አንዱ ነው የሚለው፣ ግን ስሙ ለንጊኖስ ነው የሚባለው። የኢየሱስ ክርስቶስ የአምላካችን ወዳጅ ነበረ። ከአይሁድ ሴራ ላለመውጣት ብሎ ተነስቶ በረሃ ገብቶ የዋለው። ነገር ግን የኢየሱስ ክርስቶስን መንገላታት ሲያይ ቀራንዮ ተራራ ላይ ለስቅላት በቅቶ መጣ። አለን የለም ብሎ ጠየቃቸው። ወይመስል ነምረ ይለዋል። አንድ አይኑ ደም የሰረበው ነው። በዚያን ጊዜ ከአይሁድ ሴራ እንዳይወጣ በያዘው ጦር ወርሮ ጎኑን ሲወጋው ትኩስ ደም ትኩስ እንደ ለፊደል ሳይሰቅ ደምና ውሃ ወርዷል። ያ የሚታሰበው አሁን በገጠራማው በሰሜኑ ክፍል እነዚህ ወንዶች ልጆች group ተከፋፍለው ቁልቋሉ ያ የደማው በየዋህነት የደማው ቁልቋል አለ፣ የተወጋው ቁልቋል አለ፣ የጭረቱ ግንድ አለ። እሱ ኢየሱስ ክርስቶስን ይመስለዋል። ምሳሌ ነው። እንደገና ቀጥሎ ያ የተሰራው ለንጊኖስ የተባለው እረኛው ለምሳሌ ሄዶ ልጁን ያሸነፈው ልጅ ወይም ወጣት ራሱ አንዱ ለአንዱ group ከፍለዋልና ያ ያሸነፈው ሄዶ እንደ ፈረስ ይጋልበዋል። የጋላቢው የለንጊኖስ በድሪ ፈረስ ገስግሶ ነበር መጥቶ የነበረውና ለንጊኖስን ይመስለዋል። እና ታሪኩ የተያያዘ አሁን በገጠሪቷ ባህል ይሄ አለ። ማሸነፍና የሚያሸንፍና የሚያሸንፈው ይጋለባል፣ የማያሸንፈው ደግሞ ያሸነፈው ደግሞ ጋልቦ ከላዩ ላይ ሆኖ እንደ ለንጊኖስ ጦር ያን ሲወጋው ያስለቅሰዋል ቁልቋሉን። እና ያ የክርስቶስን መከራውን፣ ግርፋቱን፣ መወጋቱን የሚያሳይበት ነው ዮሐንስ 19 ላይ። እና ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን እነዚያ ተሰባስበው በ group በ group ሆነው ስራ ከሰሩ በኋላ ካሸነፉ በኋላ የሚያዩበት የራሳቸው መንገድ አለ። እና አሁንም ዛሬውንም በዚያ እንዳለ እንደተጠበቀ ባህሉ፣ ስርዓቱ፣ ወጉ እንዳለ ይገኛል።
ታዲያ ይህ ትውፊት አሁን አሁን እየደበዘዘ መምጣቱ ይነገራል። በምክንያትነት የቁልቋሉ ወይም የገበጣው በየቦታው አለመኖርና ከሰዎች መብዛት አኳያ ቤቶች በየቦታው መሰራታቸው ነው የሚሉም አሉ። ታዲያ ለሁለት ተከፍለው እየተሸካከሙ የሚጫወቱት ይህ ጨዋታ ለንጊኖስ ጌታን በጦር ከመውጋቱ ጋር ተያይዞ ይነሳል።
የለንጊኖስን ታሪክ ልጆቹ ያስታውሱታል። ወልደ እጓለ እመሕያው ክርስቶስ የተወጋው ጎኑንም ያስታውሱታል። እንደገና እያንዳንዷ ባህል ጊዜ እንዳይገፋ ነው እንጂ ሰፊ ታሪክ አለው። እንደገና በሉቃስ ምዕራፍ 23 ላይ ለምሳሌ ሴቶች ተሰባስበው ገመድ አበጅተው ከዛፍ ላይ አድርገው በራሳቸው በኃይል ከላይ ግማሾቹ በዚህ ግማሾቹ በዚያ ሆነው አንዷን ከገመድ ላይ የወጣችውን በመግፋት ረዥም ርቀት ያለው ሽው የሚል ድምፅ አበጅተው እየጮሁ አካባቢውን በሙሉ ያጠለቀልቁታል። ያሹ ይላሉ። ምንድነው ይሄ? እየገፉ እየደፉ ከሊቶስጥራ እስከ ቀራንዮ ድረስ ሉቃስ 23 ቁጥር 26 ላይ ወአንስትኒ ይበከያሁ ይላል። ብዙ ሴቶችም ተከተሉ፣ ሴቶች ያዝኑለት ያለቅሱለት ነበር ይላል።
ሌላው ደግሞ ሴቶች ልጆች የሚጫወቱት የሽውላሌ ጨዋታ ነው። በአንድ ግንድ ላይ ገመድ ታስሮ እየገፉ የሚጫወቱት ሲሆን በከተማው አካባቢ ዥዋዥዌ የሚባለውን አይነት ነው። ይሁንና በሰሜኑ በተለይ ወደ ላሊበላ ላስታ አካባቢ ይህ ጨዋታ ከትንሣኤ በኋላ የሚጫወቱት ነው። ምክንያቱ ደግሞ የጌታን መከራ የሚታሰብበት ከመሆኑ ጋር ተያይዞ ነው።
አሁን ሴቶች ይሄ መከራው ዘመን ከኋላ ያለው ስቅለቱን መከራውን የሚያስታውሱበት አሁን እንደዚያ እንደ አይሁድ ገፊዎች አሉ፣ እንደ አይሁድ ገፊዎች አሉ። ከኋላ አይሁዶች አሁን በገመድ አስረው ሂድ ሲሉት ከኋላ ያለው ለምን ቀስ ብለህ አትሄድም፣ ለምን ትረግጠኛለህ ብሎ እንደገና ያኛው ይገፋዋል። ከኋላ ከፊት ያለው ደግሞ ቀስ ብለህ አትሄድም እንዴ ለምን ትረግጠኛለህ እያለ ከሊቶስጥራ ንጥፍ ድንጋይ እስከ ገቦታ ይለዋል። ከጲላጦስ አደባባይ እስከ ቀራንዮ ድረስ የተፈጸመ መከራ እየገፉ ነው፣ እየገፉ እያዳፉ ጠቅላላ 14 ምዕራፍን አስጉዘውታል። እና ያ 14 ምዕራፍ በዚህ አሁን ሀገራችን እነዚህ ሴቶች ተነስተው ያን መከራውን እያሉ እየተጋፉ ከኋላ ገፊዎች አሉ፣ እንደገና ደግሞ ከኋላ የሚቀበሉ አሉ። ያን ያስታውሱታል። ለምንድን ነው ቢባል ወአንስትኒ ይበከያሁ፣ ብዙ ሴቶች ይከተሉት ነበር፣ ሴቶች ያዝኑ ያለቅሱም ነበር። እና ጌታችን ኢየሱስ ክርስቶስ የኢየሩሳሌም ልጆች ለራሳችሁና ለልጆቻችሁ አልቅሱም፣ ለእኔ አታልቅሱልኝ ብሎ ተናግሯል። አሁን ይሄን የተናገረበት አሁን ይሄንን መከራውን የሚያስታውስ ትውፊት በኢትዮጵያ ቤተክርስቲያን ያለውን ቅብብሎሽ ከየት ቅብብሎሽ ማለት ከቀድሞ ዘመን ተያይዞ የመጣውን እንዳለ ሳይሸራረፍ ለትውልድ ማቀበል ማለት ነው። እና የአካባቢው በሙሉ በአንድነት ሆኖ እያንዳንዱ ወንዱ በወንድ ሴቱ በሴት በኩል ሆኖ ይህን ዘመን ያስታውሱታል። ዛሬውንም አሁን ለምሳሌ ዶግማ የማይነካ ነው፣ ሃይማኖት ነው፣ ሃይማኖት ነው፣ የማይሻሻል ነው። ትውፊት ግን ቀኖና ነው። ቀኖና ማለት ደግሞ መለኪያ ነው። አሁን ቤተክርስቲያናችን የቀኖና መለኪያ ትውፊት፣ ያንዳንዷ ትውፊት ለልጆቿ ታወርሳለች። ይህም ዛሬ ለምሳሌ ወደኋላ ተመልሰን በደብረ ታቦር ያለውን ልክ እንደዚህ እንደ አሁኑ ዘመን ያለውን በምናስታውስበት ጊዜ አንዳንድ ከታቦር ተራራ ከብርሃነ መለኮቱ የተያያዘ እንደዚሁ ትውፊት አለ። ምሳሌን ከምሳሌ ጋር ለማያያዝ አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን በገለጸበት ጊዜ ዘመኑ ክረምት አልፎ እንደገና በጋ የሚሆንበት ቦሄ መላጣ ገላጣ ማለት ነው። እና በዚያን ሰዓት እረኞች ነበሩ። እረኞች የተቀበሉትን ትውፊት ይዘው ወደ ተራራው ወጥተው ነበር። እና እነሱ ካሉበት ሐዋርያት ባሉበት አሁን ዝንቱ ውእቱ ወልደ ወለቱ ስምዕዎ ባለ ጊዜ ሐዋርያት እንደ ሻሽ ተነጽፈዋል፣ እንደ ቅጠል ተረብርበዋል፣ ድምፀ መለኮት ሰምተዋል። አሁን ያን ጅራፍ በሐዋርያት የተሰማውን ድምፅ ድምፀ መለኮት ነውና ጅራፉን እያኖጉ የቡሄ ቡሄ ማለት መላጣ ገላጣ ክረምቱ አለፈ ዘመነ እሸት ደረሰ ሲሉ ያን በትውፊት መልኩ ብርሃን ማብራታቸው ደግሞ ዘመነ አዲስ ኪዳን የወንጌል መግቢያ በር መሆኑን ያመለክታል። እና ስለዚህ ኢትዮጵያ የራሷ ትውፊት ባህል አላት። አሁን ያን ባህል ያ ትውፊት እንደተጠበቀ የሚኖርበት ጊዜ አለ፣ የተረሳበትም ጊዜ አለ። ስለዚህ ከወንጌል ጋር የተያያዘ ነው። ለምሳሌ ከሊቶስጥራ እስከ ቀራንዮ ድረስ መገፋቱ፣ መውደቁ፣ መነሳቱ በማቴዎስ ወንጌል በምዕራፍ 23 27 ቁጥር 33 ላይ የተቀመጠ ነው። እና ወንጌሉን ጥሬ በጥሬ ሳይሆን በትውፊት መልክ የተያዘ ነው። በትውፊት መልክ በቅብብሎሽ መልክ የመጣ ነው። ስለዚህ ቤተክርስቲያናችን በቅብብሎሽ የመጣውን ሀብት ይዛ ስታወርስ ትኖራለች ማለት ነው። ትውፊት ሲባል በቀላሉ የሚታይ አይደለም። ምክንያቱም የኛ አባቶች የትውፊትን አመጣጥ በደንብ አድርገው ሁልጊዜ የምናነሳቸው መዝገበ ሥላሴ ብፁዕ አቡነ ጎርጎርዮስ የሸዋ ሊቀ ጳጳስ፣ የሸዋ ጠቅላይ ግዛት ሊቀ ጳጳስ የነበሩቱ የትውፊትን አመጣጥ በደንብ አድርገው አስፍተውታል፣ አጉልተውታል። ለምሳሌ ይህ ትውፊት አሁን ስዕል ትውፊት ነው። ስዕል በቤተ ክርስቲያናችን ትውፊት ነው። እንዴት መጣ ቢባል ስዕል መጽሐፍ ቅዱሳዊ ነው። ስዕል ትውፊት ነው። ሰው አልቆ ሰው በሌለበት ሰዓት በግበበ ምድር በዋሻ ውስጥ በቀለም በኖራ ወይም በከሰል እየጻፉ አስቀርተውታል። የክርስትና ስም አስቀርተዋል። ትውፊት ጠቅላላ ለትውልድ የሚተርፈውን ትውልድ ሊተካና ሊይዝ የሚገባውን ነገር አስቀርተውታል። ለምን ጽፈው እሳቸው ምንድነው ካታኮምብ ይሉታል ራሳቸው ሲጽፉት እና ይሄ ደግሞ ግበበ ምድር ዋሻ ውስጥ ነው። ያ ተርፎ ያ ትውፊት ባይኖር ኖሮ ሐዋርያው ቅዱስ ጳውሎስ ምን ይላል ለጢሞቴዎስ? ጢሞቴዎስ ወይ ብራና መጻሕፍቶችን ይልቁንም በርኖሴን አምጣልኝ ይላል ጳውሎስ። አሁን ያ በርኖስ ያ ብራና መጻሕፍት ትውፊት ነው። አሁን ከቀድሞ ዘመን ዓይናቸው እስከሚፈርጥ ብራና ፈቀው ቀለም በጥብጠው የጻፉቱ ለእኛ ያቆዩት እሱ ራሱ ትውፊት ነው፣ ቅብብሎሽ ነው። አሁን ያን የሚተካ ሰው ዘመኑ አሁን ዘመኑ ዘመነ ሳይንስ ሆነ ኮምፒውተር ሆነ እንጂ አባቶቻችን ራሳቸውን እንኳ እስከሚያማቸው ድረስ ቢጽፉ እንደዚህ ብለው ከራሳቸው ነጥር ቅቤ አድርገው በአፍንጫቸው እንደዚህ ብለው እንደገና ደግሞ ግራና ቀኝ አፍንጫቸውን ቅቤ እያስገቡ ዓይናቸው እንዳይፈዝ እንዳይደነግዝ ጽሑፍ እጃቸው እንዳይነጥፍ ይህን ይጠቀሙ ነበረ። ለምን? ለተተኪ ትውልድ ያ መቃው፣ ብዕሩ፣ የቀለም ማስቀመጫው ሁሉ ራሱ የራሱ ትውፊት ነው። ራሱ አሁን እነሱ ያነዚያ እቃዎች አሁን ዛሬ እንኳን ለማግኘት ይከብዳል፣ እንኳን እነዚያን ጸሐፊዎቹን ቀርቶ። ስለዚህ ቤተ ክርስቲያናችን በቀላሉ እነዚህን ትውፊት ተብለው የሚያዙ ነገሮች በምን መልኩ መጠበቅ አለበት? ትውልዱ በየነገዱ በያለበት የየራሱ ክፍለ ሀገር አለው። ለራሱ በራሱ ለራሱ የእያንዳንዱ ባህል የየራሱ የአካባቢው ቋንቋ የአካባቢው ንግግር አለ። ያ ራሱ በያለበት ተጠብቆ ሊኖር ይገባዋል። አሁን ለምሳሌ ያክል በግራኝ አህመድ ጊዜ ግማሾቹን ክርስቲያኖች በሙሉ እስልምናውን አስፋፍቶ ሲሄድ የመስቀል ጠላት የነበረው ሲሄድ ሳያውቁት በጨርቅና በአንገታቸው እስላሞቹ ድረስ ሳይቀር መስቀሉን ይጠቀሙበታል። ለምንድን ነው የሚጠቀሙበት? ያ ከኋላቸው ያለው ትውፊት የሰውነት የራሳቸው ያልተላቀቀ እምነት ነበራቸው። በግራኝ ያልተላቀቀ አብሮ የመጣ ነበረና ሳያውቁት መስቀሉን ያስሩታል። ሳያውቁት ጨርቁን በመስቀል ላይ ያነው ይለብሱታል። ጽፈውታል። ብፁዕ አቡነ ጎርጎርዮስ የቤተ ክርስቲያን ታሪክ ኢትዮጵያ ቤተ ክርስቲያን ታሪክ ላይ በደንብ አድርገው አስቀምጠውታል።
መላከ ሰላም አባ ገብረ ኪዳን በእነዚህ በባህላዊ ትውፊቱ ዙሪያ ለሰጡ መረጃ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። በቀጣይ ደግሞ እንደዚሁ ካሳይ ገብረ እግዚአብሔር ባህልና ክርስቲያናዊ ትውፊት በኢትዮጵያ በሚል የጻፈው መጽሐፍ አለ። እዚህ ላይ እንደምታዩት ባህልና ክርስቲያናዊ ትውፊት በኢትዮጵያ የሚለው ነው። መምህር ጋዜጠኛና ደራሲ ካሳይ ገብረ እግዚአብሔር እንዲሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዜና ቤተክርስቲያን ምክትል አዘጋጅ ሆኖም አገልግሏል። በተለይ ደግሞ በኢትዮጵያ ሬዲዮ በርካታ ጽሁፎችን ያቀርብ ነበረ። በቤተክርስቲያናችንም በርካታ ጽሁፎችን የጻፈ ነው። እሱ ባህልና ክርስቲያናዊ ትውፊት በኢትዮጵያ በሚል ከጻፋቸው ጽሁፎች መካከል አንዱን ወደ እናንተ የማደርስ ይሆናል። እንግዲህ መምህር ካሳይ ገብረ እግዚአብሔር አራት የሚደርሱ መጽሐፍትን ጽፏል። እኔ እንኳን ማውቃቸው ህብረ ብዕር፣ ምንኩስና በኢትዮጵያ፣ አሁን ደግሞ እንደጠቀስኩላችሁ ባህልና ክርስቲያናዊ ትውፊት በኢትዮጵያ የሚል ሌላም አንድ መጽሐፍ አለው። ሚስጥረ ፊደል ወትርጓሜ ወይም ደግሞ የፊደል ሚስጥር ትርጓሜ በሚል አራት የሚደርሱ መጽሐፍቶችን ጽፏል። ከነዚህ መጽሐፍቶች መካከል ባህልና ክርስቲያናዊ ትውፊት በኢትዮጵያ የሚለው ከርዕሴም ጋር የተያያዘ ስለሆነ አቅርቤላችሁ እመለሳለሁ። በድጋሚ ቆይታችሁን ከኛ ጋር አድርጉ። መልካም ቆይታ።
በኢትዮጵያ የቤተ ክርስቲያን ስርዓተ ትምህርት የጽሕፈት ትምህርት የሚሰጠው በሁለት ደረጃ ነው። የመጀመሪያው ተማሪው ከፊደል ትምህርት ጎን ለጎን የሚማረው ሲሆን፣ ሁለተኛው ደግሞ መጽሐፍት ለመጻፍ የሚያስችል የተሟላ ስርዓትና ሕግ ያለው የሐረግ የስዕል ጥበብን አጣምሮ የያዘ ነው። ከኢትዮጵያ አልፈው በመላው ዓለም የሚገኙ ታላላቅ ቤተ መዘክሮችና ቤተ መጻሕፍትን አጣበው የሚገኙ የብራና መጽሐፍት ሊጻፉ የቻሉት በቤተ ክርስቲያን የጽሕፈት ሙያ ስር ሰዶ ይገኝ ስለነበር ነው። በኢትዮጵያ ቤተ ክርስቲያን ይሰጥ የነበረው የቁም ጽሕፈት ትምህርት እንደ ሌሎቹ የትምህርት ዘርፎች የራሱ የሆነ ስርዓተ ትምህርትና ሂደት ያለው ነበር። አንድ የቁም ጽሕፈት ተማሪ ከሁሉ በፊት የብዕር አጣጣሉ የተመረጠ ሊሆን ይገባ ነበር። በተሰጥኦና በችሎታው ተመርጦ ወደዚህ ሙያ የገባ ተማሪ ከቁም ጽሕፈት ስራው ጎን ለጎን የብራና አወጣጥ፣ የቀለም አዘገጃጀት፣ የዶክስ እውቀት እንዲኖረው ይደረግ ነበር። ከዚህ በተጨማሪ ለሆሄያት ልዩ ጥንቃቄ ማድረግ ኃላፊነት ነበረበት። ምክንያቱ ደግሞ አበው የፊደላቱ ሆሄያቱ ጥቅምና ምስጢር ጥልቅ መሆኑን ያውቁ ስለነበር ነው። በመሆኑም ሆሄያትን አሳስቶ የተገኘ ጸሐፊ የሚደርስበት ቅጣት የከፋ ነበር። ለምሳሌ በአፄ በካፋ ዘመን ሀሌታውን ሀ ከሐመሩ ሐ፣ ሐመሩ ሐን ከብዙሃኑ ሀ፣ አልፋውን አ ከአይኑ አ፣ ንጉሱን ሰ ከእሳቱ ሰ፣ ጻድቁን ጸ ከፀሐዩ ጸ ለይቶ በየስፍራው ያልጻፈ ፊደል አዛውሮ ጽፎ የተገኘ እጁ ይቆረጥ የሚል አዋጅ አውጥተው ነበር። አንዳንዶቹ ይህንን እርምጃ ከጭካኔነት ጋር ለማያያዝ የሚሞክሩ ቢኖሩም ንጉሱ ግን ይህን ያደረጉት የረቀቀው የግዕዝ ፊደል ምስጢር ሳይጠፋ ከልጅ ልጅ እንዲዘልቅ ከነበራቸው ቀና ፍላጎት የመነጨ መሆኑን ብዙዎች ይስማሙበታል። የጽሕፈት ትምህርት በመላ ኢትዮጵያ ይገኙ በነበሩት ታላላቅ የአብነት ትምህርት ቤቶች በተለይም ደግሞ በገዳማት ይሰጥ የነበረ ቢሆንም በዚህ ጥበብ በአገር አቀፍ ደረጃ የታወቁት የጎንደሩ እንዳቤትና የተንቤን ገዳማት ነበሩ። ይሁንና ከጊዜ በኋላ የጽሕፈት ትምህርት እየተዳከመ መጣ። ለዚህ ደግሞ እንደ ዋና ምክንያት ሆኖ የሚቀርበው ሙያው ለጥንቆላና ለመሳሰሉት አፍራሽ ተግባራት እየዋለ በመምጣቱ ነበር። በዚህ የተነሳ የጽሕፈት ሙያ ተቃዋሚዎች እየበረከቱ መጡ። ተቃውሞው ከግለሰብ አልፎ ወደ አብነት ትምህርት ቤቶች እየተሻገረ ሄዶ አንዳንዶቹ የጽሕፈት ትምህርት ማስተማር አቆሙ። ከፊሎቹ ደግሞ ጽሕፈት የሚችል ተማሪ ከትምህርት ቤታቸው አስወጡ። ለዚህ አድራጎታቸው ያቀርቡት የነበረው ምክንያትም የጽሕፈት ሙያ የጥንቆላ ስራ ያስፋፋብናል የሚል ነበር። ይህ አይነት አካሄድ ታዲያ የኢትዮጵያ ቤተ ክርስቲያንን በእጅጉ ጎድቷታል። ምክንያቱም ከፍተኛ እውቀት የነበራቸው ሊቃውንት የሚያውቁትን ለትውልድ ጽፈው እንዳያልፉ እንቅፋት በመሆኑ የቤተ ክርስቲያኗ እድገት ሽቅብ መውጣቱ ቀርቶ ቁልቁል መንሸራተት ያዘ። በአብዛኛው በጥንቆላ ስራ የሚታሙት ደብተራዎች ነበሩ። ከደብተራ ጋር በተያያዘ የአፄ ቴዎድሮስ ባለቤት እቴጌ ምንትዋብ ያሉትን እዚህ ላይ ማስታወሱ ተገቢ ነው። አፄ ቴዎድሮስ የደብተሮችን ተንኮል ያወቁት ዘግይተው ቢሆንም ባለቤታቸው እቴጌ ምንትዋብ በደብተሮች ላይ ቀደም ሲልም ጥርጣሬና ጥላቻ ነበራቸው። አንድ ቀን ታዲያ በቤተ መንግስት ዙሪያ የነበሩትን ሊቃውንትና ሹማምንት በተገኙበት እቴጌ ዲያብሎስ ሴት አያውቅምን የሚል ያልታሰበ ጥያቄ አቀረቡ። ሊቃውንቱም ጥያቄውን ያቀረቡት ካለማወቅ የተነሳ መስሏቸው አዎን እቴጌ ሆይ፣ እሱም አምላክ እንጂ ሰው አይደል፣ በዚህም አይጠረጠርም አሏቸው። እቴጌም መልሰው እንግዲያማ ደብተራ ማን ወለደው ልበል፣ አባቱን ንገሩኝ አሉ ይባላል። እንደ ጽሕፈት ሁሉ በጥንት ጊዜ ስዕልና የቅርጽ ትምህርትም ይሰጥ ነበር። የዚህ አይነት ትምህርት ከፍላጎትና ከተሰጥኦ ጋር የተያያዘ በመሆኑ ጥበብ የሚማሩት ፍላጎትና ችሎታ ያላቸው የተወሰኑ ሰዎች ነበሩ።
ፊደሉና የትምህርት አሰጣጥ ስርዓት ሁሉ የሀገራችን የስዕል አሳሳል ጥበብና ባህል የተለየና ራሱን የቻለ ኢትዮጵያዊ ጥበብ ነው። የቅርጻ ቅርጽና የስነ ህንፃ ጥበብም እንደዚሁ። አበው ሊቃውንት ከቀለምና እውቀት በተጨማሪ የስነ ህንፃ ባለሙያዎች ወይም መሐንዲሶች፣ ሐኪሞች፣ የግብርና ባለሙያዎች ወዘተ ነበሩ። ይሁንና እንደ ስነ ጽሑፉ ሁሉ የስዕል ትምህርትም ከጊዜ በኋላ እንቅፋት እየገጠመው ሄደ። አንዳንድ ነገስታትና ባላባቶች በራሳቸው ቤተ ክርስቲያን ማነጽ ወይም ማሳነጽ የተለመደ ነበር። እነዚህ ወገኖች ህንፃ ቤተ ክርስቲያንን ገንብተው ከጨረሱ በኋላ ውስጡን በስዕል ያሳምሩታል። እንደ አቡሻህር ስዕልና ቅርጻ ቅርጽ ሁሉ አንዳንድ የአብነት ትምህርት ቤቶች የሕክምና ትምህርትም ይሰጡ ነበር። በዚህ ትምህርት ተማሪዎች የትኛው ተክል ወይም ስሩ፣ ቅጠሉ፣ ቅርፊቱ፣ ፍሬው ለምን አይነት በሽታ ፈውስ እንደሚሆን፣ የትኛው ከየትኛው ጋር በምን መጠን እንደሚቀላቀል፣ ለስንት ጊዜና በምን ያህል መጠን መወሰድ እንዳለበት በጥልቀት ይማራሉ። ለዚህ ትምህርት ማስተማሪያ ሆኖ የሚያገለግል ዕፀ ደብዳቤ የሚባል መጽሐፍም አለ። በፈረንጆች ተሰርቶ መጥፋቱ የሚነገርለት መጽሐፈ ጥዕና የሚባል ግዙፍ መጽሐፍ እንደነበርም ይነገራል። ይሁንና በመጽሐፉ የሚገኙ የእጽዋትና የተለያዩ ማዕድናት ስም የተጻፉት ተራ ሰው በሚያውቀው ስማቸው ሳይሆን በተለይ የሚስጥር ስያሜ ለምሳሌ ዕፀ መዓዛ፣ ዕፀ እስራኤል፣ ዕፀ ልቡና እየተባለ በመሆኑ የእጽዋቱን ምንነት ማወቅ የሚችለው በቅርብ ሆኖ ያጠናው ብቻ ነው። አስተማሪዎቹም ቢሆኑ የሚያውቁትን ሁሉ አሟጠው ስለማያስተምሩ እውቀቱ ከጊዜ ወደ ጊዜ በማደግ ፋንታ እያነሰ እየቀነሰ መጥቶ አሁን ወደ መጥፋቱ ጠርዝ ላይ ደርሶ ይገኛል። ምስጢርንና እውቀትን የመደበቅ በሁሉም ትምህርት ዘርፎች የሚታይ የአብዛኞቹ ኢትዮጵያውያን መምህራን የወል ጠባይ ነው ማለት ይቻላል። አንዳንድ ሰዎች ከኢትዮጵያ መምህራን የተሟላ ጥበብን ለመቅሰም ከቀጋሾ መካከል የበሰለ ፍሬን ከመልቀም ጋር የሚያመሳስሉትም ለዚህ ነው። ባህልና ክርስቲያናዊ ትውፊት በኢትዮጵያ በካህሳይ ገብረ እግዚአብሔር፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ 2010 የታተመ።
የካህሳይ ገብረ እግዚአብሔር ጽሑፍን ቀደም ብላችሁ እንደሰማችሁት በተለይ በኢትዮጵያ ያለውን ባህልና ክርስቲያናዊ ትውፊት ትይይዙን በመጽሐፍ ደረጃ ያስቀምጠውን አቅርቤላችኋለሁኝ። ብዙ እንደተማራችሁበት እምነቴ ነው። በቀጣይ ሳምንት በሌላ መርሃ ግብር እጠብቃችኋለሁኝ። ለዛሬ በዚህ ቋጨው። መልካም ጊዜ።
በእርሷ ደስ ይበለን በሰንበተ ክርስቲያን